ጠቅላይ ሚኒስትር አብይ አህመድ ዛሬ የካቲት 15 2014 ዓ.ም በወቅታዊ ጉዳዮች ላይ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች በሰጡት ማብራሪያ ላይ መንግስት ከህወሓት ጋር ሊደራደር እንደሚችል ፍንጭ ሰጥተዋል። በዚሁ ጉዳይ ላይ የምክር ቤቱ አባል የሆኑት የአማራ ብሔራዊ ንቅናቄ አብን ተወካዩ አቶ ክርስቲያን ታደለ ላነሱላቸው ጥያቄ ሲመልሱ ጠቅላይ ሚኒስትሩ ይህም ብለዋል።
ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው።
የትግራይ ክልልን በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ከቢቢሲ ጋር በስልክ በነበራቸው ቆይታ ከፌዴራል መንግስቱ ጋር በተለያየ መልኩ ውይይቶች እየተደረጉ እንደሆነ መግለጻቸው የሚታወቅ ነው። የህወሓትን 47ኛ ዓመት የምስረታ በዓል አስመልክተው ከጥቂት ቀናት በፊት በሰጡት መግለጫ ደግሞ ለድርድር ተስፋ መኖሩን ጠቁመው ድርድር የሚደረግ ከሆነ ክልሉ ሰራዊቱን እንደያዘ እንደሚደራደር እንዲሁም የክልሉ ወሰን የኤርትራን ሰራዊት አለባቸው ካሏቸው የክልሉ አካባቢዎች መውጣትና የትግራይ ህዝብ ህዝበ ውሳኔ የማድረግ ጉዳዮች ለድርድር እንደማይቀርቡ መግለጻቸው ይታወሳል። በአማራ፣ በትግራይ፣ በአፋርና በሶማሌ ክልሎች ያደረጉትን ጉብኝት አጠናቀው በቅርቡ የተመለሱት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የጦርነቱ ተሳታፊዎች ኢትዮጵያዊ መፍትሄ ለማምጣት ተነሳሽነት እንዳላቸው እንዳሳወቋቸው ገልጸዋል። ጠቅላይ ሚኒስትር አብይ በዛሬው የምክር ቤቱ ሶስተኛ አስቸኳይ ስብሰባ ላይ በኢትዮጵያ ሊካሄድ ስለታቀደው ሀገራዊ ምክክርም ማብራሪያ ሰጥተዋል።
እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue። ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። ለ TPLF ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳን ካለ ዝግጁዎች ነን ለልጆቻችን ስንል።
የሀገራዊ ምክክር ኮሚሽኑ አባላት ከተለያዩ አካባቢዎችና ከተለያየ እምነት ተከታዮች የተመረጡ መሆናቸውንም አድንቀዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በቅርቡ በሰጡት መግለጫቸው በኢትዮጵያ ካለፉት ጥቂት ወራት ወዲህ ግጭቶች መቀነሳቸውንና ለሰላምም የተሻለ እድል እንዳለ ገልጸው ብሔራዊ ምክክሩን ለመጀመርና የሰላሙን መንገድ ለማፈላለግ ግጭቶች መቆም እንደሚገባቸው መጠቆማቸውም አይዘነጋም። ጠቅላይ ሚኒስትር አብይ የህወሓት አንጋፋ አመራሮችን ከእስር መለቀቅ በተመለከተ በሰጡት ማብራሪያ ደግሞ እስረኞቹ የተፈቱት በሶስት ምክንያቶች እንደሆነ ገልጸዋል።
አንድ፣ ዘላቂ ሰላም ለማምጣት፣ ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ፣ ሁለት፣ የታሳሪዎቹ ሁለንተናዊ ሁኔታን ታሳቢ ያደረገ፣ ሁሉ እስረኛ አልተፈታም። የተፈቱ ሰዎች ሁኔታቸውን ከግምት ያስገባል። ሶስተኛ፣ ያገኘነውን ድል ለማጽናት ነው። ለምንድን ነው ያደረግነው? ይሄን ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች 3 እጥፍ የተራዘመ ነው፣ አይቋረጥም። ይሄ የተራዘመ ጦርነት protracted የሚባለውን የውጊያ አይነት መከተል ደግሞ ለእኛ ኢኮኖሚ፣ ለእኛ ማህበረሰብ አያዋጣም። በእርስ በርስ ጦርነትም ፍጹም ድል የለም። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ የምንገታበት ማየት በመጥፎ ባይታይ ጥሩ ነው። የሆነው ግን ለኢትዮጵያ ጥቅም ነው። አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም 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 ከምትገምቱ በላይ ተጠቃሚ ናት።
የክስ ማቋረጥ ሂደቱ የተከናወነው ሕግን በተከተለ መልኩ እንደሆነ አስረድተዋል። ህወሀት በአፋር ክልል በኩል ከቅርብ ጊዜያት ወዲህ በአዲስ መልክ ከፈተ የተባለውን ውጊያ በተመለከተ በሰጡት ገለጻ ደግሞ የህወሀት ዓላማ ለፖለቲካ ፍጆታ ሲባል የእርዳታ ምግብ ወደ ትግራይ እንዳይደርስ ማድረግ እንደሆነ ነው ያብራሩት።
አፋርን በሚመለከት የፌዴራል መንግስት ከአፋር ክልል መንግስት ጋር በከፍተኛ ቅርበት ነው የሚሰራው። በከፍተኛ ቅርበት በሁሉም አሁን ባሉት ነገሮች በየሚዲያው የሚባለውን አውቃለሁ፣ ግን እንደዛ አይደለም። በቅርበት የስራ ክፍፍል አድርገን የምንሰራው። ማንኛውም የአፋር ጥቃት የኢትዮጵያ ጥቃት ነው። የአማራ ጥቃት የኢትዮጵያ ጥቃት ነው። ግን አፋር ብቻ ሳይሆን ሁላችሁም እንድትገነዘቡ የሚያስፈልገው የሰሞኑ ጥቃት ዓላማው አፋር አይደለም። የዓለም መንግስታት የኢትዮጵያን መንግስት የሚከሱበት ክስ ሁሉ አለቀ፣ ሙልጭ ብሎ አለቀ። ምን ቀረ? Humanitarian እርዳታ አጥተው ሰዎች በረሃብ ይሞታሉ። ይሄ ቀራችሁ ተባለ። ከሰመራ 25 የዓለም ምግብ ድርጅት መኪናዎች፣ ትራኮች ወደ መቀሌ ጉዞ ሲጀምሩ TPLF አጠቃ። ምክንያቱም መኪናዎቹ ከሄዱ እኛና ዓለም ልንታረቅ ነው። TPLF ምን ያክል ቁማርተኛ ፓርቲ መሆኑን ማወቅ ያለባችሁ፣ ህዝቡ እየተራበ እንኳን የእርዳታ እህል እንዳይሄድ መሄጃውን መንገድ ነው የዘጋው። ዓላማው ይሄ ነው።
ህወሀት በበኩሉ የትግራይ ውጭ ጉዳዮች ቢሮ በተባለው ክፍል አማካኝነት ጦርነቱን የከፈተበትን ምክንያት ሲያስረዳ የአፋር ልዩ ኃይልና በቀጥታ በኤርትራ መንግስት የሚመራ ያለው የቀይ ባህር አፋር ኃይል በትግራይ ክልል ላይ የደቀኑትን ስጋት ለመከላከል እንደሆነ መግለጹ አይዘነጋም። የአፋር ክልል መንግስት አመራሮችና የቀይ ባህር አፋር ዲሞክራሲያዊ ድርጅት አመራሮች ግን ይህን ውንጀላ እንደማይቀበሉት ሰሞኑን ለቪኦኤ ገልጸዋል። በአፋር ክልል ዞን 2 ያለው ውጊያ የሰብአዊ እርዳታ አቅርቦት እንዲስተጓጎል ምክንያት አይሆንም ያለው ህወሀት እርዳታው እንዳይደርስ እያደረገ ያለው የኢትዮጵያ መንግስት እንደሆነም በመግለጽ ይከሳል። ጠቅላይ ሚኒስትር አብይ ታዲያ በዛሬው ማብራሪያቸው ህወሀት ከሰመራ መቀሌ ያለውን የእርዳታ መስመር ሆን ብሎ ጦርነት በመክፈት ለፖለቲካ ፍጆታ ሲል እንደዘጋው ነው የገለጹት። በኦሮሚያ ክልል የተለያዩ አካባቢዎች ይንቀሳቀሳል ያሉትን ኦነግ ሸኔን በተመለከተ ቡድኑን ዓላማ የሌለውና ግራ የሚያጋባ ስብስብ ያሉት ሲሆን በህቡዕ እንደሚንቀሳቀስ የገለጹትን ይህን ታጣቂ ቡድን ለመከላከል ከወታደራዊ ስራ በተጨማሪ ህዝቡ ለምን እንደሚደብቀው ማጣራትን ጨምሮ ፖለቲካዊ ስራም መስራት ያስፈልጋል ብለዋል። ኢትዮጵያ በጦርነት ውስጥ በነበረችበት ባለፉት 6 ወራት ኢኮኖሚያዊ እድገት መቀጠሉንም ያብራሩት ጠቅላይ ሚኒስትር አብይ የዋጋ ንረት ግን ከፍተኛ ፈተና መሆኑን አልሸሸጉም። ይህም በዋናነት በዓለም አቀፍ ደረጃ ካለው የዋጋ ንረት ጋር ግንኙነት እንዳለው አብራርተዋል። ጠቅላይ ሚኒስትሩ በምክር ቤቱ አባላት ለተነሱ ሌሎች በርካታ ጥያቄዎችም ምላሽ ሰጥተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።